አይደለም ካልክ አንተ የለየልህ ስልጤ፣ እስላም ጉራጌ።
ይህ መንግስት አሸባሪ አይደለም ካልክ አንተ የለየልህ ስልጤ ወይም ኢስላም ጉራጌ ነህ፣ ሹጣም እስላም ጉራጌ ነህ ወይም ስልጤ ነህ ምናምን ነገር የሚል ንግግር ተናግሯል። አንድ ወንድማችን ቲክቶክ ላይ ተጥዳችሁ የምትውሉ የስልጤ ተወላጆች ለምንድን ነው መልስ ማትሰጡት? እንደዚህ አይነት ቪዲዮ አይደርሳችሁም ወይ የሚል post አድርጎ አይቼ፣ እኛ የስልጤ ተወላጆች ተጥደን አንውልም። አሁንም እኔ ለስራ ተነስቼ እየወጣሁ ባለሁበት ሰዓት ነው ይህን ቪዲዮ አይቼ duet ያደረኩት። እንሰራለን፣ በትርፍ ሰዓታችን በረፍት ሰዓታችን ገብተን ቲክቶክ ላይ እናወራለን እንጂ ስራችን ቲክቶክ አድርገን እየኖርን አይደለም። ቲክቶክ መዝናኛና ሀሳባችንን የምንገልጽበት መድረክ እንጂ የእንጀራ ማብሰያችን አይደለም። በተረፈው እኔ እንደዚህ አይነት ንግግሮች ተደጋግመው መነገር ነው ያለባቸው። በተለይ ስልጤው እንዲነቃ፣ ራሱን እንዲጠብቅ። ምክንያቱም የምናውቃቸው እናውቃቸዋለን፣ እነማን ይህንን እንደሚፈልጉልን፣ ጄኖሳይዱን ወይም ደግሞ የዘር ጭፍጨፋውን እነማን እንደሚፈልጉልን እናውቃለን። የማያውቁ ስልጤዎች ደግሞ እንዲያውቁ፣ የዛ የሰሜን አካባቢ የፖለቲካ አስተሳሰብ የተጠመቁ ሰዎች ለስልጤ ማህበረሰብ ምን አይነት አመለካከት እንዳላቸው፣ ከመሬት ተነስተው ምን ያህል ጭቃ ሊለጥፉበት እንደሚፈልጉ ይወቅ። ሌላው ደግሞ የስልጤ ችግሩ ዲኑ ነው፣ ሙስሊም በመሆኑ ነው በጣም የሚጠላው ማለት ነው። ለዚሁ ማስረጃ ደግሞ አያይዞ ምንድን ነው ያለው? እስላም ጉራጌ ነህ ነው ያለው። ይህንን መንግስት አሸባሪ ነው ብለህ ካላልክ ኢስላም ጉራጌ ነህ ወይም ደግሞ ስልጤ ነህ ነው ያለው። ስለዚህ ስልጤን የሚጠሉት ስልጤነቱን ሳይሆን በሚከተለው እምነት ምክንያት እንደሆነ ግልጽ ነው። ሁለተኛው እንደዚህ አይነት ቅራቅንቦ በተደጋጋሚ እየወጡ የሚያቀረሹ ሰዎች አልተመቻቸውም እንጂ ቢመቻቸውና ቢደላደልላቸው፣ ነገሮች ቢስተካከሉላቸው ስልጤን ብቻ አይደለም ሙስሊም የሆነን በአጠቃላይ ቢያጠፉ ደስተኛ የሆኑ ሰዎች ናቸው። ለዚህ ማስረጃ ደግሞ ብርሃኑ ነጋ ነው። ይሄ ቹቹ ነሪ ከብርሃኑ ነጋና ቹቹ ነሪ አንድ አይነት አመለካከት ያላቸው መለስተኛና አነስተኛ ጥቃቅን ተስፋፊ፣ የእኛ አካባቢ ተስፋፊዎች ናቸው። እነዚህ ቢመቻቸውና ቢሳካላቸው እስላምን ማጥፋት የሚፈልጉ፣ ችግራቸው ከስልጤ ጋር ሳይሆን ከኢስላም ጋር ነው። የሆነ ሆኖ ግን እንደዚህ አይነት ንግግሮች ይቀጥሉ፣ ችግር የለብኝም እኔ። ለምን ህዝባችንን ያነቃሉ። ሁለተኛ ደግሞ ይህንን መንግስት አሸባሪ ነው ብላችሁ የማታምኑ በአጠቃላይ ከዛሬ ጀምሮ ስልጤና ወይም እስላም ጉራጌ ናችሁ። ወይ ስልጤ ናችሁ ወይ እስላም ጉራጌ ናችሁ። ለማንኛውም እኔ አይደለም ያልኩት፣ እሱ ነው ያለው። ይህንን መንግስት አሸባሪ ነው ብላችሁ የማታምኑ በአጠቃላይ ወይ ስልጤ ናችሁ ወይ እስላም ጉራጌ ናችሁ ነው ያለው። የማለት ስልጤ እስላም ስለሆነ ስልጤ ናችሁ አለ፣ ወይ ደግሞ እስላም ጉራጌ ናችሁ። ያው ክርስቲያኑ ጉራጌ ይህንን መንግስት አሸባሪ ብሎታል አይነት ነገር ነው። የሆነ ሆኖ ግን ይህንን መንግስት የምትደግፉ በአጠቃላይ ስልጤ ናችሁ። ዌልካም፣ እንኳን ደህና መጣችሁ።